ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን የእንግዳ ቆይታ አሁን ይዘንላችሁ መጥተናል። ዛሬ በትግል ቦታ በአሁኑ ሰዓት እየተፋለሙ ከሚገኙት የአማራ ፋኖች ጀግኖች መካከል አንዱን አግኝቻለሁ። ከእሱ ጋር የምናደርጋቸው ውይይት እንድትከታተሉ ጋብዛለሁ። በዘንድሮ ዓመት የአብይ የስልጣን የመጨረሻ ጊዜም ነው ብለዋል። አሁን ወጥረን ይዘናል። ትግሉ ጠንክረዋል። ከህዝባችን ከወገናችን ጋር እያደረግን ያለው ትግል አሁን ለውጤታችን መጎልበት አስተዋጽኦ ትልቅ ነው ይላሉ ፋኖዎቹ። ክፍተቶቻችንን እየዘጋን ከህዝባችን ጋር እየተመካከርን በትምህርት ረገድም ያለውን ችግር እየፈታን ህዝቡን እያወያየን አሁን ወደፊት እየቀጠልን ያለ ነው ብለዋል። ታዲያ ከዚህ የፋኖ ትግል ውስጥ በተለይም በገዢው ስርዓተ መንግስት ውስጥ ከፍተኛ ስልጣን ካላቸው የኢትዮጵያን የመከላከያ ኃይል ውስጥ አንዱ የሆኑት ኮሎኔል አበራ አዛናው በተለይም ብቸኛው በኢትዮጵያ የፈንጅ ማምከን ባለሙያና የፈንጅ ማምከን ዋና መምሪያ ኃላፊው ሆነው ሲሰሩ የነበሩ አሁን ግን ፋኖን በመቀላቀል ትግሉን አጠናክረው ቀጥተዋል። ከእሳቸው ጋር የምናደርጋቸውን የቀጥታ ውይይት አሁን እንድትከታተሉ በማክበር ጋብዛለሁ። አብረን እንቆይ። በጣም በጣም ከልብ አመሰግናለሁ ኮሎኔል። በተደጋጋሚ ጊዜ በዘውዱ ሾው ሚዲያም እየቀረቡ ሀሳቦትን በመስጠት በትግሉ ላይ ያለውን እንቅስቃሴ እንዴት ጠንካራ እንደሆነ እየገለጹልን ነው የሚገኙት። አሁን በትግሉ ላይ ነው ያላችሁት፣ እየገሰገሳችሁ በርካታ የፋኖ አመራር አባላቶች ጭምር ሳይቀሩ በአጭር ጊዜያት ውስጥ የአብይን ስልጣነ መንግስት በማስወገድ ለህዝባችን ፍትህ ለማምጣት እየታገልን ነው ይላሉ። እንዴት ነው ትግሉ? በተለይም በ2018 ዓመተ ምህረት ውጤቱ ምን ይመስላል?
እሺ፣ በ2018 ዓመተ ምህረት የያዝነው ትልቁ እቅድ ወይንም ስትራቴጂያችን ምንድን ነው? ይሄ የብልጽግናን ሰራዊት ወይንም የብልጽግናን አባል የካቢኔ አባልም ሆነ ምንም ሆነ አጠቃላይ ደምስሰን አገራችን ሰላም ማድረግ፣ ብሔር ብሔረሰቦች አንድ ሆነው የሀገር ግንባታ የምናደርግበትን፣ እኛ ይሄ ብሔር ከዚህ ይበልጣል የብሔር ፖለቲካም ሳይሆን ኢትዮጵያን የመገንባት ሁኔታ እናደርጋለን የሚል ነው የእኛ ትልቁ ስትራቴጂያችን። ስትራቴጂኩ በትክክል በትክክል ቅንጅት አሁን እነሱ ይሄ የምታየው ብልጽግና የሚባለው አጽሞ የቀረ ሰራዊት ነው ያለው። አሁን ለምሳሌ አሁን ውጊያ እያደረግን ነው የምነግርህ። በኮንታ የሚባል ቦታ አለ። ይሄ ሙያና ቴክኒክ ትምህርት ቤት፣ ያ ሙያና ቴክኒክ ትምህርት ቤቱን
ምናልባት ኮሎኔል አንዳንድ ጊዜ ለጠላት ጠቃሚ መረጃዎች ባንሰጥ የሚሉ ወገኖች አሉና ምናልባት ቦታውን ባንጠቅሰውና እሺ ይቀጥሉ። እርስዎ ነው የሚያውቁት እንግዲህ።
ችግር የለም፣ እነግርሃለሁ። ያም መኮንታ የሚባል ሙያና ቴክኒክ ትምህርት ቤት እዛ ውስጥ አንደኛ ምሽግ ሰርቶበታል። በሁለተኛ ደረጃ የተለያየ ወታደራዊ ቁሳቁሶችን ማከማቻ ያደረገበት ሁኔታ ነው ያለ። እዛ ቦታ ላይ አሁን ውጊያ ላይ ነው ያለ ነው። ወስደን ካምፑ ላይ ወጥቶ ነበር። ከካምፑ እኛ አስገብተን ይኸው አሁን ከፍተኛ ድል እያስመዘገብን የምንገኝበት ሁኔታ ላይ ነው ያለ እና 2018 ዓመተ ምህረት የኢትዮጵያ ሕዝብ ሰላም ሆኖ ጥይት የማይተኮስበት፣ የፈለገው ኢትዮጵያዊ በፈለገው የኢትዮጵያ ክልል ተንቀሳቅሶ ሰርቶ መኖር የሚችልበት፣ እኔ ኢትዮጵያዊ ነኝ የሚልበትን ሁኔታ ነው እንፈጥራለን ብለን እቅድ የያዝነው።
ኮሎኔል አሁን እየገለጹልኝ ያለው እንግዲህ እርስዎ ኖት ወታደራዊ እንትኖችን የሚጠብቁት በእርሶ ፈቃደኝነት ካለበት እየተዋጉበት ያለበት ቦታ ላይ የመከላከያ ኃይሉ ካምፕ አድርጎታል ትምህርት ተቋሙን እያሉ ነው ያሉት። በሌላ በኩል ፋኖች በአማራ ክልል የሚደረገውን የትምህርት እንቅስቃሴ በማደናቀፍ በኩል ትልቅ ስራ እየሰሩ ትውልዱንም እየገደሉ ነው የሚል ወቀሳ ይቀርብባችኋል። ትክክለኛ የትኛው ነው ማለት እንችላለን? እውን ወታደራዊ ካምፕ አድርገውታል ዛሬም የመከላከያ ኃይሉ ትምህርት ተቋሞቹን? ኮሎኔል ሰምተውኛል?
Hello ኮሎኔል፣ ይሰማዎታል? ኮሎኔል?
ይሰማኛል፣ ይሰማኛል።
ወታደራዊ ካምፕ ውስጥ ነው አሁን ውጊያው እየተደረገ ያለው፣ ከዛ እያስወገድናቸው እየደመሰስን ነው ብለውኛል። በሌላ በኩል አንዳንድ ወገኖች ይህንን የትምህርት ተቋም ውስጥ ፋኖ ነው ችግር እየፈጠረ ትውልዱን እየገደለ ያለ የሚል ወቀሳ ይሰማባቸዋል እና የትኛው ነው ትክክለኛው?
አሁን በተጨባጭ መሬት ላይ ያለው እኔ ያለሁበት አጠቃላይ ጎንደር ጠቅላይ ግዛት እዝ እኛ የምናስተዳድረው እኛ የምንመራው አሁን በትክክል ትምህርት ይጀመር፣ አፋሕድ ድርጅታችን ትምህርት ይጀመር የሚል ግምገማ ተከናወነ። ስለዚህ መጀመር አለበት ነው። ምክንያቱም ብልጽግና አማራ እንዳይማር፣ አማራ ደንቆሮ እንዲሆን፣ አማራ ስራ ፈት እንዲሆን ነው ትልቁ ፍላጎት ወይም ስትራቴጂው። ፕሮፌሰር ብርሃኑ ነጋ የሚባል ከአሁን በኋላ 12ኛ ክፍል ጨርሶ ዩኒቨርሲቲ አንገነባም፣ ዩኒቨርሲቲ ውስጥ አናደርግም ነው። ያ ማለት ደግሞ ዩኒቨርሲቲ ካልገባ ውትድርና እንዲገባና ውጊያው እንዲቀጥል ነው እስከ መጨረሻው ድረስ ፍላጎታቸው። ኢትዮጵያ በኢኮኖሚ፣ ኢትዮጵያ በዲፕሎማሲ የመጨረሻ የዓለም ደረጃ ላይ የደረሰችበት ሁኔታ ነው ያለው። አሁን በዚህ አይነት ሁኔታ እንዲቀጥል ነው እየተደረገ። እኛ ትምህርት ይጀመር ባልንበት ሰዓት አንደኛ ማህበረሰቡን ሰብስበን የማወያየት ስራ ሰራን። ማህበረሰቡ ከፍተኛ የሆነ ደስታ ነው የተሰማው። በሁለተኛ ደረጃ በመማር ማስተማር ሂደቱ ተሳታፊ የሆኑ መምህራንን እነሱን ሰበሰብን፣ ከእነሱ ጋር ምክክር አደረግን። የተለያየ ጥያቄዎች ጠየቁን። ያን ጥያቄ ትክክል ነው ብለን ለእነሱ መልስ ሰጠን። እነሱም በደስታ እንትን አደረጉ። ወዲያውኑ እነሱ ምንድነው አምፕሊፋየር ይዘው ወጥተው መቀስቀስ ጀመሩ። ተማሪዎቹ መመዝገብ ጀምረዋል። በ5 ትምህርት ይጀምራሉ። ይሄ ነው። ነገር ግን ብልጽግና መኮንታ የሚባል አካባቢ አለ። በደልጊና በኩራባስ መካከል የሚገኝ ሙያ ቴክኒክ ትምህርት ቤት ነው። እዛ ውስጥ ምሽግ ሰርቷል። ምሽግ ሰርቶ የጦር መሳሪያ ማከማቻን ያደረገው አንድ ይሄ አለ። እኛ በትክክል ልናስተምር ይግቡ እያልን እሱ ግን ምሽግ ማድረጉን ነው። በሁለተኛ ደረጃ ደልጊ ሁለተኛ ደረጃ ትምህርት ቤት አለ። ኮንክሪት የሆነ ምሽግ አዘጋጅቶ ground plus one ነው ትምህርት ቤቱ። እዚህ ትምህርት ቤት ላይ ስናይፐር፣ ዲሽቃ፣ ሞርተር፣ መትረየስ ጠምዶበት ነው የሚገኝ እዛ ቦታ ላይ ነው ያለው። ስለዚህ ይሄን ምን ማድረግ አለብን የሚል ነው ውይይት ያደረግን ወይንም ግምገማ ያደረግን። በቃ ይሄን በሚገባ ማስለቀቅ አለብን። መተን ደግሞ ይሄን መተን እንደምናስለቅቅ ደግሞ እርግጠኛ ሆኜ ነው የምነግርህ። ስለዚህ በዚህ ደረጃ ነው እኛ እናስተምር እንላለን። እሱ ግን ካምፕ የሚያደርግበት ሁኔታ ያለው የብልጽግና ሰራዊትና የብልጽግና ፓርቲ ብቻ ነው ያለው።
ታዲያ ባቀዳችሁትና ባሰባችሁት መሰረት አሁን ትምህርት መቀጠል ይችላል ብለው ያስባሉ?
እንግዲህ እስካሁን ድረስ ከ32 ቀበሌዎች 30ው በእኛ ነው፣ ሁለቱ አሁን ያልኩ ቦታ ናቸው በሱ ያሉት። ይሄን ደግሞ ሰራዊታችን አሁን የተለያየ ነገሮችን እያከናወንን ነው። እሱን አከናውነን ልክ አሁን ስንጨርስ የግድ ያንን የማድረግ በኃይል እናስለቅቀዋለን። ይሄን ደግሞ እናደርጋለን።
ለዚህ ትግል ግን እንቅፋት ከሆኑት ውስጥ ዋናውና ቀዳሚ የሆነው በውስጣችሁ የተሰገሰጉ የብልጽግናን ስራ የሚሰሩ የፋኖ አባል ነን ብለው የተቀመጡ ወገኖች አሉ። ትግሉን መጓተት ምክንያት ናቸው የሚሉ ወገኖች አሉ። ይህም በማጥራቱ በኩል ምን እየተሰራ ያለ ነገር ይኖር ይሆን?
አንደኛ በውስጣችን የብልጽግናን የፖለቲካ ሁኔታ ወይም ብልጽግና እንዲኖር እስትንፋስ እንዲኖር የሚያደርጉ አካላት አሉ የሚባለው አንደኛ ምንድን ነው? አንድ አለመሆናችን ነው። አንድነት ኃይል ነው። አንድነት ጉልበት ነው። አንድነት ጥንካሬ ነው። ስለዚህ የግድ መጨረስና መደምሰስ ካለብን አንድ ስንሆን ነው። አሁን እየተደረገ ያለው ከዚህም ድርጅት ይሁን ከዛኛውም ድርጅት ወይም ከዚህ እዚህ ይሁን ከዛኛው እዚህ ያለው አሁን እያካሄደ ያለው በትክክል አንድ ሆነን ጠላትን በቅርብ ጊዜ እንደምስስ የሚል ነው። ውጤቱ ታይቷል። 2 ዓመት አንድ ሳትሆን ተለያይተህ ምን ብለህ ጎንደር 2፣ ጎጃም 2፣ ሸዋ 2፣ ወሎ 2 ሆኖ ነው ያለው። ይሄ መሆን የለበትም። በአንድ በአንድ ሆነን አንድ አማራ የሚል ነገር አድርገን መውጣት። የወጣ ነው ለአማራ አይደል እንዴ? እኔ የወጣሁት ለአማራ ነው። ከዛ ማሆን አለ የምትለው ለአማራ ነው። ምንድን ነው የሚያጋጭን? አማራን አንድ አድርገን ውጊያውን እናሸንፍ። ከዛ በኋላ ልዩነት ካለ ቁጭ ብለህ በጠረጴዛ ዙሪያ መናገር ይቻላል። ስለዚህ በጠረጴዛ ዙሪያ ቁጭ ብሎ የመናገር ባህልም ስለሌለ ነው።
ይህን ቀርፈን አንድ ማድረግ አለብን። አሁን እኔ ለምሳሌ ትልልቅ የጦር አመራሮች ጋር ግንኙነት ጀምሬያለሁ። ግንኙነት ጀምሬ ምንድን ነው ያደረግን? በቃ እኛ ወደ ሰፊ ሆነን እነኚህን ሰዎች፣ እነኚህን ልጆች፣ እነኚህን አመራሮች ቁጭ አድርገን እናናግራቸውና አንድ እናድርግ፣ ነገሩን እናጥብብ የሚል ነው። እነሱም ፈቃደኛ ናቸው። እሺ የማለት ሁኔታ ነው ያለ። ለምሳሌ አርበኛ ሸርብ የሚባል የፋኖን ትግል ገና ከመሰረቱት ከነ አርበኛ ደረጀ ጋር በላይ ጋር ባለፈው ከበጌምድር ክፍለ ጦር ጋር ውጊያ አድርጓል። ውጊያ አድርጎ ምንም የደረሰ በሰው ላይ ህይወት የለም፣ በህይወት አደጋ አልደረሰብንም። ነገር ግን የእሱን የአርበኛውን ስልክ አገኘው፣ ከእሱ ጋር አወራን የተወሰነ አንድ 4 ቀን። ከዛ በኋላ እንገናኝ ተባብለን ተገናኘን። ከተገናኘን በኋላ 3-4 ቀን ምክክር አደረግን። ከዛ የክፍለ ጦር ስራ አመራሩን ወስጄ በስነ ስርዓት ቁጭ ብለን አንድ የምንሆንበትን ሁኔታ ትርቅ ፈጠርን። ከዛ አርበኛ ሰለሞንና አርበኛ ደረጀ ባሉበት ተገናኘን። ምን አደረግን? አንድ ሆንን። ውጊያውንም በሁለት አብረን ነው ውጊያ የገባን። ስለዚህ የግድ ነው አንድ ስትሆን ውጊያ በዚህ በቀኝ በኩል አንተ ግባልኝ፣ እኔ በግራ ገባለሁ፣ አንተ በመሀል ግባልኝ፣ አንተ መቺው ኃይል ሆነ ከኋላ ጠብቅ፣ እንዲህ እንዲህ እየተባባልክ ስትሄድ ውጊያው ይቀላል። ስለዚህ አንድነት የግድ ነው የሚል ነው የኛ ግምገማችን።
ኮሎኔል ከልብ አመሰግናለሁ። እንደነዚህ አይነት መልካም ዜናዎችን ማዳመጥ በተለይም በውጭ ለሚገኘው ኢትዮጵያና ትውልድ ኢትዮጵያ በሀገርም ውስጥ ላሉት ጭምር ሳይቀር ሞራል የሚሰጥ ነው። ግን እንደው ምንድናቸው እንዲህ የጎሉ ችግሮች ክፍተት የሚያስፈጥርበት ምክንያት ምንድን ነው? ቅድም እርስዎ እንደተገለጹት ዋናው ዓላማ የአማራን ሕዝብ ነፃ ማውጣት ነው። ቀጥሎም ኢትዮጵያ በኢትዮጵያ ያለውን ችግር መቅረፍ ነው እና በምን ምክንያት ነው እንደው እነዚህ ችግሮች ሊከሰቱ ይችላሉ ብለው የሚገልጹት? እና እነዚህ እስከ መቼ ነው መፍትሄ ያገኛሉ ተብሎ እንደው የሚጠበቀው? Specific ቀኑ እንኳን ባይታወቅ እንደው በዘንድሮ ዓመት ሁሉም ነገር መጠናቀቅ አይችልም ተብሎ ይገመት ይሆን?
አሁን አቶ ዘውዱ ምን አለ መሰለ፣ የእነኚህ ምንጩ ምንድን ነው? ችግሩ ምንድን ነው? አንድ ያልተሆነ የሚለውን ጥናታዊ ጽሁፍ ያስፈልጋል፣ ወይንም research ማድረግ ያስፈልጋል። ከዛ በኋላ በተለያየ ነገር መጠይቁ አድርጎ እሱ የምናደርገው ነው። ነገር ግን አሁን ሁሉም ለአንድነት እየዘመሩ ነው፣ እያቀነቀኑ ነው። ስለዚህ ንግግር ጀምረዋል። ከላይ ያሉት አመራሮች፣ የፖለቲካ አመራሩ የራሱን እንትን ብሏል። ወታደራዊ አመራሮች ደግሞ የራሳችን ንግግር ጀምረናል። ስለዚህ አንድ የመሆን ፍላጎት በዚህም በዛ በኩል አለ። አሁን ከኛ በኩል ተመልምለው ውይይቱን ለማድረግ የተመረጡ አካላት አሉ፣ ኮሚቴዎች ከነኛም ተመርጠዋል የሚባል information አለኝ። ስለዚህ እነሱ ተገናኝተው ቁጭ ብለው ነገሩን ከጨረሱት በቃ ሰላም የመሆኑ እንትኑ በጣም ሰፊ ነው እድሉ፣ ሰላም የመሆን እድሉ ሰፊ ነው። ስለዚህ አሁንም ትልቅ ተስፋ አለን። አሁን ከ50% በላይ ሄደናል የሚል ነው የኛ ግምገማ። ስለዚህ በዚህ አማካኝነት ሰላም ይመጣል የሚል ነው ያለን።
ከልብ አመሰግናለሁ ኮሎኔል። እንደው ከውጭ ያለው ማህበረሰብስ ይህ አንድነትና መተሳሰብ ወይም አብሮነት ይቀጥል ዘንድ ምን ማድረግ አለበት ይላሉ?
ከውጭ ያለው ማህበረሰብ ግፊት ማድረግ ነው። አንደኛ በቃ የሚላክ ነገር ካለ ማቆም፣ አንድ እስኪሆን፣ አንድ ከሆኑ በኋላ ግን ይሄ የሚላክ የተለያየ ነገር ካለ ይላካል። ለሁሉም ለአማራ በአንድ ላይ የሚደርስ ሁኔታ ነው የሚኖረው። አሁን ተከፋፍሎ እያለ ለዚህ ለዚህ እየተባለ እንትን ቢደረግ ግን ጥሩ ስለማይሆን የውጭ ያለው ማህበረሰብ ያው እንግዲህ ባለፈው "It's my dam" እያለ የተለያየ መፈክር እንዳደረገ ሁሉ አሁንም በዚህ ላይ የግድ አንድ መሆን አለባቸው። አንድ ካልሆናችሁ አይቻልም ብሎ አንደኛ የመምከር የመቅሰስ ባህል እንዲኖር ማድረግ አለበት። ሳይሰለቹ ሳይታክቱ ሁሌ እየደወሉ ሁሌ እንትን እያደረጉ ታው እያሉ መምከርም ያስፈልጋል የሚል ነው የኔ እንትን። ከዚህ በመቀጠል ምንድነው አሁን ስልጠናዎችን ወይም ተሃድሶ ኮርሶችን አድርገናል። በዚህ ባደረግነው ተሃድሶ ኮርስ አንደኛ ፖለቲካዊ ነው፣ ሁለተኛ ወታደራዊ ነው። ፖለቲካዊ በተመለከተ የአፋሕድ የማኒፌስቶ አለ። ያንን ማኒፌስቶ ከላይ ከአመራሩ እስከ ተዋጊው ድረስ የማስረጽ ስራ ነው የተሰራው። በዚህም ከፍተኛ ድል ወይንም ጥሩ ደረጃ ላይ ደርሰናል።
በመቀጠል ወታደራዊ ስልጠናን ነው። ወታደራዊ ስልጠና እንግዲህ የአካል ብቃት ስልጠና፣ የስልት ስልጠና፣ የተኩስ ስልጠና እና የሰልፍ ስልጠናዎችን በስነ ስርዓት በሚገባ አከናውነን ጥሩ ውጤት ላይ አግኝተናል። በሶስተኛ ደረጃ ምንድን ነው ሰራዊቱን በተለያየ መልኩ የማደራጀት እና የማብቃት ስራዎችን ሰርተን ከፍተኛ ድል ያገኘንበት ሁኔታ ላይ ነው ያለን።
ይህ ወታደራዊ ስልጠናን በተመለከተ ከዛው ከእናንተ አካባቢ ያገኘሁት ምስሎች አሉ፣ የፎቶ ምስሎች እና ለተመልካች አድማጮቻችንም እያሳየው ነኝ ያለሁት አሁን በቀጥታ። ይህ ሁሉ ወታደራዊ ስልጠና በሚሰጥበት ሰዓት እንደው ምናልባት ለጥቃት የሚያጋልጡ የአብይ አህመድ ድሮኖች ችግር ይፈጥራሉ። ይህንን በተመለከተ ብዙዎቹ አሁንም ሰላዮች እየተያዙ በቁጥጥር ስር እየዋሉ ነው። እዛው ፋኖ ውስጥ ገብተው የሚያመላክቱ አንዳንድ የድሮን መጠቆሚያ እቃዎችን ይዘው እየገቡ ነው የሚል ነገር አለ። ይህም በተመለከተ ጥንቃቄ ማድረግ ሁኔታ እንዴት ነው?
እውነት ነው። አሁን ምን አለ መሰለህ፣ አንደኛ ወታደር professional officer ኦች ነን። የጠላትን እንቅስቃሴ ቅድመ መጀመሪያ ማወቅ ነው። ሁለተኛ የጠላት አውሮፕላን የጠላት ድሮን መጥቶ ቅኝት የሚያደርግበት ይሄን ከለላና መከታ የሚባል ትምህርት አለ። ይሄን በሚገባ አድርጎ ነው። በሶስተኛ ደረጃ ራሳችን ሰውረን ነው ከማንም ነገር ማምለጥ መሰወር የሚባል ከለላና መከታ የሚባል ትምህርት አለ። እነኚህ ነገሮች እንትን አድርገን ነው ያለን። ሁለተኛ ጸጉረ ልውጥ ስናይ ራሳችን እንዴት አድርገን እነኛን ሰዎች በቁጥጥር ስር እንደምናል ሰራዊቱ ከታች እስከ ላይ ድረስ ያውቃል። ይሄን በማድረግ ነው ስልጠናዎችን ያከናወነ። ሁለተኛ ሁሉም ባንድ አይደለም የሚገባ። ለምሳሌ ሁለት ክፍለ ጦር ቢኖር ከሁለት ክፍለ ጦር አንዱ ክፍለ ጦር አራት ብርጌድ ቢኖረው ሁለቱ ብርጌድ ይገባል። ሁለቱ ብርጌድ ደግሞ የመከላከል ወይም የጥበቃ ስራዎችን እያከናወኑ ነው። በዚህ ነው የምንሄደው።
በጣም አመሰግናለሁ። በተለይም ይህ ወታደራዊ ስልጠናው እንደተጠበቀ ሆኖ በተለያዩ ቦታዎች የሚደረጉትም አሁን ተጠናክሮ የቀጠለበት ሁኔታ ተስተውሏል። ግን ማህበረሰቡ አሁን በተለይም ወጣቱ ከእናንተ ጋር በመቀናጀት ወታደራዊ ስልጠና ለመግባት አዳዲሶቹ ጭምር ሳይቀሩ ያላቸው ተነሳሽነት ምን ይመስላል?
አሁን አጠቃላይ ሰራዊቱ እንግዲህ ከተማ ውስጥ ያለ ሰራዊት እንዴት ሆኖ ተሸማቆ እንደሚኖር እንዴት ሆኖ ተቸግሮ እንደሚኖር ታውቃለህ። ኑልኝ ኑልኝ ነው የሚል። ይህን ደግሞ እኛ ቶሎ በአጭር ጊዜ ውስጥ ያንን እናደርጋለን። ወጣቱን ለማሰልጠን ወጣቱን እንትን ለማድረግ የተለያየ ነገር ያስፈልገናል። ያንንም በራሳችን አቅም የሚገኝ ከሆነ የተለያየ ነገር በሚገኝ ነገር ላይ እናደርጋለን። የማይገኝ ከሆነ ግን በራሳችን አቅም እና ማህበረሰባችን በሚያደርግልን ድጋፍ የግድ ወጣቶችን ወደ እኛ እየመጡ እየተመዘገቡ ምን እያሉ ነው። ስልጠናችን ደግሞ በቅርብ ጊዜ ውስጥ እንቀጥላለን። ያንን በድል እናጠናቅቃለን።
የማህበረሰብ ውስጥ ድጋፍ እናንተ ባላችሁበት በጎንደር አካባቢ ምን ይመስላል? ከእናንተ ጎን የመቆሙ ሁኔታ ወይስ ከብልጽግና ጋር ያለው ሁኔታ እንደው እንዴት ይገልጹታል?
ህዝቡ እኮ ፋኖ ነው ሁሉም። አንድ ስብሰባ ላይ ልንገር፣ የብልጽግና ኮሎኔል እና ጄኔራል ሰብስቧቸው አዳራሽ ውስጥ ፋኖን እናጠፋለን፣ ፋኖን እንደዚህ እንላለን፣ ይሄ ምንድን ነው የሆነ ጽንፈኛ ምናምን እያለ ሲናገር የሆነ ሽማግሌ የተነሱና ቆይ አንዴ ልጄ ጠብቅ አሉት። አዎ እዚህ አዳራሽ ውስጥ እስኪ ፋኖ ያልሆናችሁ እጃችሁን አውጡ አለ። ማንም የለም። ፋኖ የሆነ ሲባል ሁሉም ህዝብ ነው የወጣ። ስለዚህ አማራኛ ባለንበት ሁሉም ፋኖ ነው።
የብልጽግና አመራሮች ዛሬም የተቀመጡ አማራውን እንመራለን ብለው የሚመሩት ሰዎች ከዚህ ምንድን ነው ታዲያ መማር ያለባቸው? ያ ሁሉ እንመራዋለን የሚሉት ሰው ፋኖ ነኝ ብሎ በግልጽ ሲያሳውቃቸው ምንድን ነው መማር ያለባቸው? ምን ማድረግ አለባቸው ይላሉ? እስካሁን ዝምታ መርጠው ከአብይ አህመድ ጋር የሚጓተቱት ለምንድን ነው?
አንደኛ የአመራሩ የምትለው ከጄኔራል ጀምሮ የኮሎኔሉ የአማራ ተወላጅ የሆነው የአማራ ጡት ነካሽ ነው። የአማራ እናት ጡት ነካሾች ናቸው። በሁለተኛ ደረጃ ይሄ የካቢኔ አባል ምናምን የምትለው ሆዳደር ነው። ሆዳደር ስለሆን የግድ ሁሉም እኮ ያውቁታል እንደማይኖሩ። ሁሉም ይሄን እያወቁ ይሄን ነው የሚያደርጉት። አሁን እስኪ ከትንሽ ጊዜ በኋላ ታያለህ። ጥሩ ጥሩ ከተማዎችን ስንይዝ እንዳለ ፈርሶ ወደ እኛ እንደሚመጣ እርግጠኛ ነው የምነግርህ። ሰራዊቱ እኮ እየፈረሰ ነው። እኛ ጋር በቀን እኮ ቢያንስ 30 40 ነው እየገባ ያለው ከነ መሳሪያው ከነ ምናምኑ። ሻለቃ አዘ ሻለቃ ማዕረግ ያለው፣ መቶ አለቃ ያለው ወታደሩ ስናይፐር፣ ሁለተኛ መትረየስ ይዘው እየመጡ የገቡበት ሁኔታ ነው ያለው እና የፈረሰ ሰራዊት ነው የምልህ።
ኮሎኔል እንደውም እንኳን አነሱት። ብዙ ጊዜ በዜና ዘገባዎች ላይ ሳቀርብ መከላከያ እየፈረሰ ነው የሚል ብዙ ጊዜ ዘገባ አቀርባለሁ እና ዘውዱ መከላከያ እየፈረሰ ነው ትላለህ፣ ግን ዛሬም ድረስ አሉ አልፈረሰም የሚል ትችት የሚያነሱብኝ ሰዎች አሉ። አሁን እርስዎ ይህንን እየፈረሰ ነው ብለው ደግመውታል። እውን መከላከያ ቀዳዳውን ባገኘ ቁጥር ፋኖን በመቀላቀሉ በኩል እና እንደዚሁም ደግሞ ከመከላከያ ለመሸሽ የሚያደርገው ጥረት ሰፊ ነው ማለት እንችላለን። እውነትስ እየፈረሰ ነው?
በትክክል ነው፣ እየፈረሰ ነው ያለው። በትክክል ነው የምነግርህ። አሁን እኛ ባለንበት አካባቢ የተለያየ ቦታ ላይ እንቀሳቀሳለሁ። እኔ ስንቀሳቀስ አጠቃላይ እንዲህ ከአንድ ቦታ ላይ እኮ 20 30 እየፈረሰ ነው። እንግዲህ ሻለቃ ማዕረግ ያለው 6 ወታደሮችን ይዞ የሚሸሽበት ወደኛ መጥቶ የሚገባበት ቀዳዳ ነው የሚፈልገው። አሁን መውጫ ቀዳዳ የተወሰነ ክፍተት ካገኘ ወደ አሁኑ ወደኛ እየመጣ ነው ያለው። ስለዚህ ፈርሷል። ሁለተኛ በውጊያ ላይ እኔ ብነግርህ አቶ ዘውዱ የሚሮጥ ሳያይ የሚተኩስ በቃ እጅ ለመስጠት እጁን ወደ ላይ አድርጎ የሚያርገበግብ እንዲህ እንዲህ አይነት ሰራዊት ነው ያለው። የፈረሰ ውጊያ እንኳን የሚችል ነገር የሌለው ነው። እና በውጊያ ላይ እኮ ስንቱ ነው የሚሰዋ የብልጽግና ወታደር፣ ስንቱ ነው እጅ የሚሰጥ፣ ስንቱ ነው የሚቆስል። እኔ በህይወቴ በውትድርና ህይወቴ እንዲህ አይነት ውጊያ አይቼም ሰምቼም አላውቅም። ወያኔና ብልጽግና ባለፈው እዛ መቀሌና ከመቀሌ ውጪ በተደረገ ውጊያ እንግዲህ በጣም በሰው ኃይል ነው ሲመጣ የነበር ወያኔ። እንደዛ እንዳለቁት አሁን ከዛ በላይ እኛ እነሱን እየጨረስናቸውና እየደመሰስን የምንገኝበት ሁኔታ ነው ያለው።
አሁን ጎንደርን በተመለከተ በጣም በጉጉት ከሚጠበቁ አንዱ አንድ መሆናቸውና በቅንጅት መስራታቸው እጅግ ጠቀሜታ አለው። በተለይም ጎንደር ቁልፍ ቦታ ነው። በተለይም በ border አካባቢ በሱዳንም በኩል በኤርትራም በኩል border የሆኑ አካባቢዎች ስለሆነ የመቀናጀታቸውና አብሮ የመሆናቸው ጉዳይ በአስቸኳይ ይሁን የሚሉ ወገኖች አሉ። እንደው በዚህ ላይ ከሌሎች ጓዶቹ ጋርም ወይም በልዩነት እስካሁን ያላችሁትን ምን መልእክት ያስተላልፋሉ?
እኔ ማስተላልፈው መልእክት ምን አለ መሰለህ፣ ጎንደር የስልጣን መሾሚያም የስልጣን ማንሻም ቦታ በጣም ስትራቴጂካዊ የሆነ ቦታ ነው። ያው እንደምታውቀው ማለት ነው። እንግዲህ ወያኔን ለመጣል የጎንደር ወጣት ነው ሰላማዊ ሰልፍ በተለያየ ጊዜ የወጣው። የኦሮሞ ወንድሞቻችን ደም ነው በቀለ ገርባ ይፈታ የሚል እንትን ያደረጉት። ሁለተኛ ይሄ ከባንዲራው በላይ የነበረው ይሄ ኮከብ እሱን አንስቶ ብቻውን እያውለበለበ ወያኔን ለመጣል የመጀመሪያው ፈርቀዳጅ ጎንደር ነው። ስልጣንም ለመያዝ ጎንደር የመጀመሪያው ነው። ስለዚህ ጎንደር የግድ የግድ አንድ መሆን ነው ያለበት። ይህን ደግሞ በቅርብ አንድ እንሆናለን የሚል ትልቅ ተስፋ ነው ያለን። አቶ ዘውዱ
ከልብ አመሰግናለሁ። እንደው የመጨረሻ ነውን በተለይም አብይ አህመድ የመጨረሻ ስልጣን የመልቀቂያው ጊዜ እና ወቅት ይህ አመት ነው የሚሉ የፋኖ ታላላቅ አመራርም ያሉ እርስዎንም ጨምሮ ይናገራሉ። እውን ይሄ ገቢራዊ ይሆን ዘንድ ምን መደረግ አለበት ይላሉ?
አሁን ምናለ መሰለህ አብይ አህመድ ያው የመውደቂያው የመጨረሻው ዘመኑ ነው። ሂትለር ሊወድቅ ሲል እኮ የናዚው መኮንና እንትኖችን እነሱን መግደል፣ መሳደብ የተለያየ ነገር ነው እያደረገ ያለው። አብይ አህመድ እኮ የኢትዮጵያን ሕዝብ ይሳደባል። ህዝብን የሚሳደብ መሪ የመጨረሻ የተሸነፈ ነው። አፍ ሲከፈት ጭንቅላት ይታያል ይባላል። ስለዚህ በቅርብ ጊዜ ደግሞ የምነግርህ ሀገራችን ነፃ እናወጣለን፣ አንድ እንሆናለን። ሀገራችን ነፃ የምናወጣበት ጊዜ ሩቅ አይደለም፣ ቅርብ ነው የሚል ነው የኔ ሀሳቤ አስተያየቴ።
ከልብ ከልብ አመሰግናለሁ ኮሎኔል አበራ ነው። እንደው የመጨረሻ መልእክት ይህንን አስተላልፋለሁ። በውጭም በሀገርም ላሉ ወገኖች የሚሉት ነገር እድሉን ለእርሶ ልስጦት። በእኔ በኩል ጥያቄዎችን ጨርሻለሁ። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያድርግ። እናንተንም አንድ ሆናችሁ ለሀገራችሁና ለሕዝባችሁ የሚጠቅም ስራ ሰርታችሁ ትመሰገኑ ዘንድ እግዚአብሔር ይርዳችሁ ነው የምለው። አመሰግናለሁ።
አመሰግናለሁ አቶ ዘውዱ። አሁን ምንም የምልህ ነገር የለኝ። ማስተላልፈው መልእክት ያው ውጊያ ላይ ነን። ወደ ውጊያ ቀጠናዬ እንግዲህ ወደዛ እየሄድኩ ነው። በሌላ ጊዜ በስፋት እንገናኛለን።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ስለ አስተያየቱና ጊዜዎትም ጭምር። Thank you።
እሺ፣ አመሰግናለሁ አቶ ዘውዱ።
እንግዲህ ክቡራን ተመልካች አድማጮቻችን እንደተከታተላችሁት ነው ኮሎኔል አበራ አዛናው የፈንጅ ማምከን ዋና መምሪያ ኃላፊ ወይም አዛዥ ሆነው ያገለገሉ በመከላከያ ኃይል ውስጥ እንደዚሁም ደግሞ ብቸኛው ባለሙያ ናቸው በዚህ ጉዳይ ላይ በኢትዮጵያ ውስጥ ብቸኛው ባለሙያ ግን በማንነታቸው በደረሰባቸው ግፍና በደል ምክንያት ነው ፋኖን ተቀላቅለው ዛሬ በአመራርነት ተቀምጠው እየተዋጉ ያሉት። አሁንም እንዳያችሁት ከትግል ቦታ በቀጥታ ከዛው ከስፍራው ከትግሉ ሜዳ ነው ቃለ ምልልስ እያደረግኩላቸው የሚገኘው። ብዙዎቹ በተለይም በትምህርት ጉዳይ ላይ በተመለከተ ፋኖ እንቅፋት እየፈጠረ ነው የሚሉ ነገሮች ብዙ ጊዜ ተነግረው እንደነበረ የሚዘነጋ አይደለም። ግን በተግባር የሚስተዋለው የሚታየውም ዛሬም ጭምር የመከላከያ ኃይል ምሽግ በማድረግ ወጣቶቹ ወይም የአማራ ልጆች እንዳይማሩ እንቅፋት በመፍጠር እያደረገ ያለው ነገር በገሃድ እየታየ ነው የሚስተዋለው። እንግዲህ አዛዡም ኮሎኔል አበራም ይህንኑ ገልጸውታል። በአሁኑ ሰዓት ምሽግ አድርገው ያ ምሽግ ለማስለቀቅ ወታደራዊ ተቋም መሆን የለበትም የልጆች መማር ያለበት በሚል እየታገሉ ያለበት ሁኔታ ተደምጧል። ወይም እየተፈጸመ ያለው ነገር በግልጽ አስረድተውናል። ስለዚህ ኢትዮጵያኖች አሁን በየትኛውም ቦታ ብንሆን ይህ ስርዓተ መንግስት ከዚህ ኃላፊነትና ስልጣን ተነስቶ የህዝብ መሪ እስካልመጣ ድረስ ችግሩና መከራው እየበዛ እንደሚሄድ ምንም ጥርጥር የለውም። ምን እናድርግ ነው የመጀመሪያውና ቀዳሚ ጉዳይ። በተለይም ፋኖቹ አንድ በመሆን በአንድነትና በጋራ ትግሉን አጠናክሮ መቀጠል ይገባቸዋል። በተጓዳኝ በውጭ የሚገኘው ማህበረሰብ ጭምር ሳይቀር በተለያየ ዘር ቋት ውስጥ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያለ ክፍፍል በመፍጠር የሚያደርገውን የተለያዩ ማህበራቶችን ንዶ ወይም አፍርሶ አንድ ዓለም አቀፍ የሆነ የአማራ ማህበር ማቋቋም ይጠበቅበታል። በዚሁም መሪውን መምረጥ አለበት። የገንዘብ አሰባሰቡንም በተመለከተ በአንድ ቋት ውስጥ የሚገባበትና ችግሩ ለሚደርስባቸው የአማራ ክልል ማህበረሰብ ለተጎዱ ወይም በረሃብ፣ በችግሩ፣ በመከራው፣ በጦርነቱ ለተፈናቀሉ ወገኖች መርጃ የሚሆን ገንዘብ ማሰባሰብ ይጠበቃል። ይህ የሚሆን ከሆነ ችግሮቹ መፍትሄ ያገኛሉ ተብሎ ይገመታል። በሌላም በኩል ሌላው ኢትዮጵያዊ እንትና እንትና የምንለው ነገር የለም። አገሪቱ ውስጥ ያለው መከራና ስቃይ እየበዛ ነው ያለው። ከጊዜ ወደ ጊዜ ችግሮቹ እየተባባሱ አብይ አህመድ ወደ ስልጣን ከወጣበት ጊዜና ሰዓት ጀምሮ አንዲትም ቀን ቢሆን ስለ ሀገሪቱ መሻሻል፣ መለወጥ፣ ማደግ ወይም መበልጸግ እሱ እንደሚሉት ብልጽግና እንደሚሉት እየበለጸገች አይደለችም። እሱ ስልጣን ላይ ከወጣ ለኢትዮጵያ መሰረታዊ ልማት በሚሆኑ ጉዳዮች ላይ የሰራቸው ስራዎች የሉም። ዛሬ ትምህርት ቤቶችን አንድም የገነባበት ጊዜና ወቅት የለም። ዛሬም የሕክምና ተቋማቶችን ከማፍረስና ከማውደም በዘለለ የሚሰራቸው ነገሮች አልተስተዋሉም። ስለዚህ ምንድን ነው መደረግ የሚገባው? ሌላው ማህበረሰብ፣ ሌላው ኢትዮጵያዊ ሁሉ በዚህ ጉዳይ ላይ በጋራና በአንድነት ቆሞ ይሄ ስርዓተ መንግስት የሚነሳበትን ወይም የሚወገድበትን መንገድ አጠናክሮ መቀጠል ያስፈልጋል ብለን እናምናለን። ዛሬ የአባይ ግድብ ተገደበ። በኢትዮጵያ ሕዝብ ሀብትና ንብረት እያንዳንዷ ደካማ አሮጊት ጭምር ሳትቀር ባዋጣችው ገንዘብ የተሰራው አብይ ራሱ ለማድረግ እየጣረ ያለበት ሁኔታ እሱ አይደለም። ህዝቡ ዛሬም ጭምር የኤሌክትሪክ ኃይል በዚህ በግድቡ ምክንያት ችግራችን ይቀርፋል ብሎ ሲያስብ ተጨማሪ የኤሌክትሪክ ዋጋ በመጨመር ላይ ነው የሚገኘው አብይ። So ምንድን ነው የግድቡ መገደብና ለዚህ መመረቅ ውጤት ከሌለው ሀገርና ህዝብን እስካልጠቀመ ድረስ ምንድን ነው የሚሉ ወገኖች አሁንም ጥያቄ እያነሱ ነው ያለ። ዛሬ IMF በሰጠው ትዕዛዝ መሰረት የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ተጨማሪ ገንዘቦችን ወይም የመብራት ኃይል ተጨማሪ ክፍያ እንዲፈጸም እየተደረገ ያለበት ሁኔታ አለ። በየቀኑ እየጨመረ ነው ያለው። ይህ የግድቡ ዋና መተንፈሻችን ነው። የኢኮኖሚያችንን ማጎልበቱ እንደተጠበቀ ሆኖ ህዝቡ በሀገር ውስጥ የኤሌክትሪክ ፍጆታ እንደ ልብ ያገኛል ተብሎ ነበር የታሰበው፣ ግን የለም። ይሄ ግድቡ እንኳን ተገድቦ ተመረቀ ሲባል የኤሌክትሪክ ዋጋ ግን እየጨመረ ነው ያለው። So ምንድን ነው ማድረግ የሚገባ? በመላው ዓለም የሚገኙ ኢትዮጵያኖች የመተባበር አብሮ የመሆን ግዴታና ኃላፊነት አለብን። ይህንን እስካላደረግን ድረስ ነገሮቹ እየተጓተቱ ይሄዳሉ። አንዳንድ ግለሰቦች፣ የብልጽግና ሰዎች ወይም ለግል ጥቅምና ፍላጎታቸው ቀደም ሲል ኮሎኔልም እንደገለጹት ለሆዳቸው ያደሩ እንደ ሰው የማያስቡት ዛሬም የቀጠሉበት ሁኔታ አለ። ሀገር እየፈረሰች ኢትዮጵያ አደጋ ውስጥ እየገባች እያዩ እንኳን ለመፍትሄ የሚመጡበት ጉዳይ አልተስተዋለም። አንዳንድ የአማራ ሰዎች፣ ሹሞች፣ ባለስልጣናቶች ጭምር ሳይቀሩ ዛሬም ስለሚሞተው ወገናቸውና ስለ ሀገራቸው አይደለም የሚጨነቁት፣ ስለ ግል ጥቅምና ፍላጎታቸው ነው። በውጭ የሚገኙ ጭምር ከአብይ አህመድ ጋር ስልጣንና ኃላፊነታቸውን ተነጥቀው ከገቡና ወደ ውጭ ከመጡም በኋላ ዛሬም ይህንን ማህበረሰብ በቅን ልቦና መርዳትና ማገዝ ሲገባቸው ተመልሰው ወደ ስልጣን ስለሚመጡበት ጉዳይ በመጨነቅ ሌሎች ስራዎች እየሰሩ ወይም ትግሉን በማደናቀፍ ላይ ነው የሚገኙት። ይህ ማጋለጥ ያስፈልገናል። ሀይ ማለት አለብን። በተለይም የአማራውን ትግል ማንም እየመጣ ሊነጥቀውና ተጨማሪ የመከራና የስቃይ ጊዜ እንዲያራዝምበት መጠበቅ አያስፈልግም። ከዚህ ቀደምም የዘውዱ ሾው ሚዲያ ከአቶ ማነው እያሱ ጋር ሰፊ ውይይት አደርገናል። እነ ጀዋር ዛሬ መጥተው የአማራን ትግል ነጥቀው አማራን ወደኋላ ትተው ተመልሰው እንዲቀመጡ የሚፈቅድ አማራ አለ ተብሎ አይገመትም። በዚህ ላይ ቆራጥ አቋም መውሰድ ያስፈልጋል። በተለይም የአማራ ማህበረሰብ የገንዘብ ችግር የለበትም፣ የእውቀት ችግር የለበትም፣ የሰው እጥረት የለበትም። በሁሉም የተሟላ አቅም ያለው እንኳንስ ለኢትዮጵያ ወይም ለአማራ አይደለም ለኢትዮጵያ ብሎም ለአፍሪካ የሚሆን አቅምና ጉልበት ያለው ማህበረሰብ ነው። የሌላ ሰው ጥገኝነት ወይም እርዳታ የሚያስፈልገውም አይደለም። ለጊዜው ራሱን ችሎ ቆሞ መስራት ሲገባው ዛሬም እየተንጠለጠሉ በሌሎቹ ላይ ትግል ለማደናቀፍና የነ አብይ አህመድን ስልጣን ወይም ጊዜ ለማራዘም የሚጥሩ ሰዎችን ነቅቶ መጠበቅ ያስፈልጋል። እንደነዚህ አይነት ሰዎችንም ማጋለጥ ያስፈልጋል። ዓላማና ተግባራቸው ምንድን ነው? ምን ሊሰሩ ነው እያቀዱ ያሉት? ይህን ትግል ለማደናቀፍ በሚያደርጓቸው እያንዳንዱ እንቅስቃሴ ላይ የኢትዮጵያ ሕዝብ ነቅቶ ማጋለጥ ይጠበቅበታል። በተለይም የአማራ ማህበረሰብ ነው የምንለው። እንግዲህ ክቡራን ተመልካች አድማጮቻችን ይህንን በተመለከተ ሌሎች እንግዶችም እንደዚሁ እየጋበዝኩ በጉዳዩ ላይ ሰፊ ውይይት እናደርጋለን። ከትግሉ ቦታ ያለውን ውጤት ይህንን ነው የሚመስለው። የአማራ ፋኖ ትግሉን አጠናክሮ ቀጥሏል። ወደፊትም የተሻለ ነገር እንደሚመጣ ተስፋ እናደርጋለን። ግን ሁላችንም እንደ ዜጋ ደግሞ በጋራና በአንድነት መቆም ይጠበቅብናል ነው። እንግዲህ በሌላ ጊዜ በሌላ እንግዳ እስከምንገናኝ ይህንን ዝግጅት በተለይም ከኮሎኔል አበራ አዘነው ከጦር ግንባር ከዛው ከስፍራው ከቦታው ቀጥታ ጦርነት ከሚካሄድበት ስፍራ በማነጋገር ያቀረብኩላችሁ መረጃ በዚህ ቋጨሁኝ። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ሰላም ጤና ስጥልኝ እያልኩ የምሰናበታችሁ ይህን ዝግጅት በማቅረብ ከእናንተ ጋር ቆይታ ያደረግኩትን የዘውዱ መንግስት የነበርኩኝ። ታዲያ እናንተም ይህ ዝግጅት ለሌሎች ተመልካች አድማጮቻችን ይደርስ ዘንድ በተቻለ መጠን share ና like ብታደርጉት፣ በተጓዳኝም አዳዲስ ተመልካች አድማጮቻችንም subscribe እያደረጋችሁ ወዳጅ ቤተሰቦቻችን እንድትሆኑ በማክበር እየጋበዝኩ የዛሬን ዝግጅት በዚሁ ምቋጨው። እኔ ዘውዱ መንግስቴ ነኝ። ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።